AI software developer ኦችን replace አድርጓል ወይስ አላደረገም የሚለውን በዚህ ቪዲዮ ለማየት እንሞክራለን። ሰላም፣ እንዴት ናችሁ? ነቢዩ ዘካሪያስ እባላለሁኝ፣ የመረብ ቴክኖሎጂ CEO ና founder። በቪዲዮቼ አንድ freelancer ወይም software developer ከ freelancer ነት ወደ outsourcing company ራሱን ለማሳደግ ሲሞክር ሊገጥመው የሚችለውን challenge እና መፍትሄዎቹን ከራሴ ልምድ በመነሳት አካፍላችኋለሁ። እንግዲህ ከቅርብ ጊዜ ወዲህ እንደምናየው የተለያዩ tool ኦች መጥተዋል። የ GitHub Copilot አለ፣ ChatGPT አለ፣ ሌሎች AutoGPT ምናምን የሚባሉ tool ኦች ከመጡ በኋላ developer ኦች replace ተደርገዋል ወይ የሚለው ብዙ developer ኦች ጋር ጥያቄ እየሆነ የመጣ ነገር ነው። በዛሬ ቪዲዮ እሱን ለማየት እንሞክራለን። እንግዲህ መጀመሪያ ላይ ለማየት እንሞክረው AI ምን ደረጃ ላይ ደርሷል፣ አሁን ላይ ባለው especially ከ software development ጋር በተያያዘ ምን ደረጃ ላይ ደርሷል የሚለውን ለማየት ስንሞክር AI assisted የሆኑ development ኦች አሁን common ሆነዋል። Coding እነዚህን tool ኦች በመጠቀም በጣም common ሆነዋል። እንደምታውቁት Copilot ኦች በጣም አሉ። So እሱ common እየሆነ መጥቷል። ኮድ ከማድረግ ውጭ ደግሞ debug ማድረግም automated እየሆነ መጥቷል። እሱ ላይ የሚያግዙን AI tool ኦች አሉ። ከዛ ውጭ ኮዶቹን ራሳቸውን generate የሚያደርጉ tool ኦች መጥተዋል። ChatGPT ለምሳሌ በአንድ ሰከንድ ውስጥ የሆነ Python function ብንጠይቀው easily generate አድርጎ ይሰጠናል። ስለዚህ ምን ማለት ነው? Already developer ኦች replace ተደርገዋል፣ አያስፈልጉም ወይ? ከዚህ በኋላ ምንድን ነው የ developer ኦች ስራ ታዲያ የሚሆነው የሚል አይነት ጥያቄዎች እየተነሳ ነው በተደጋጋሚ። ኢትዮጵያ ውስጥ ብቻ ሳይሆን western ሀገራቶች ላይም ይሄ ጥያቄ ይነሳል። የኔ እይታ አሁን ላይ replace አልተደረግንም ነው፣ እስካሁን ባለው ነው። ግን like የሚቀር አይመስለኝም። የሚቀጥለውን 3 ዓመት 2 ዓመት ከጠየቃችሁኝ የ developer ኦች አስፈላጊነት በጣም እየቀነሰ ይመጣል። Even code ራሱ አሁን እንደምናውቀው ነው ኮድ የሚደረገው? አሁን እንደምናውቀው just human readable የሆነ ኮድ ነው የሚጻፈው ወይስ just AI ሞዴሉ understand የሚያደርገው ዝም ብሎ ዜሮና አንድ ነው የሚደረድረው የሚለው ራሱ አጠያያቂ ነው የሚሆነው። So አሁን ላይ ባለው ግን እስካሁን ድረስ AI ምን ያጥረዋል? Creativity ያጥረዋል። Problem solving ላይም ትንሽ ችግር አለበት። ለምን እኛ ነን ልንሰራ ያሰብነውን ችግር ወይም ደግሞ ልንፈታ ያሰብነውን problem ነው የሆነ app ምንሰራለት። So problem ኡን real world ላይ ያለውን problem ሙሉ በሙሉ understand አድርጎ ኢትዮጵያ ውስጥ የሆነ አካባቢ ላይ ትራኮማ የሚባል በሽታ አለ፣ ለሱ stage ኦቹን classify ለማድረግ ይህንን app መስራት አለብኝ፣ ይህንን app ለመስራት ይሄ ይሄ ያስፈልጉኛል ብሎ ሰዎች ናቸው still የሆነ problem አይተው ለዛ መፍትሄ ለማግኘት የሚሞክሩትና እሱን understand የማድረግ ነገር ላይ ለ problem ኡም ደግሞ solution የመስጠት ላይ ትንሽ ወደኋላ lag ያደርጋል። እንደገና ደግሞ AI አሁንም code ኦችን generate ያደርጋል እንጂ በ architecture ደረጃ የሆነ architectural thinking ላይ still ይቀረዋል። So ለሱም software developer ኦች በደንብ ያስፈልጋሉ፣ ኢንጂነሮች ያስፈልጋሉ። ሌላው ደግሞ security risk ጋር የተያዘ፣ bad practice ኦች ጋር የተያዘ still ክፍተት አለበት። So still AI generate ያደረገውን code oversee እያደረገ ይሄ security ክፍተት አለበት፣ ይሄ scale የሚያደርግ ኮድ አይደለም እያለ ትንሽ እሱን monitor ማድረግ ይችላል። So እስካሁን replace አልተደረግንም ያልንበት ምክንያት እነዚህ ናቸው። ግን እንዳልኳችሁ በሚቀጥሉት 3-4 ዓመታት ይህንንም ይዞ መምጣቱ አይቀርም። So developer ኦች በ AI replace እንዳይደረጉ ምን አማራጭ አላቸው፣ ምን ማድረግ አለባቸው የሚባለው just አብዛኛውን ጊዜ ወደፊት የሚሆነውን ነገር ስለሆነ ለመገመት እየተሞከረ ያለው accurate የመሆን እንትናችን አጠራጣሪ ቢሆንም ግን አብዛኞቹ እየተወያዩ እንደዚህ ቢደረግ ብለው የሚያነሱት ርዕስ ምንድን ነው? Developer ኦች AI ን ተጠቅመው AI ን supervise እያደረጉ የሆነ product የሚሰሩ ኢንጂነሮች ይሆናሉ። ኮድ ከማድረግ ይልቅ just AI tool ኡን እየተጠቀምን እሱን supervise እያደረግን ቅድም ያነሳናቸውን ስህተቶች እንዳይሳሳት እያደረግን product ኡን ለመስራት ምንሞክር ይመስለኛል። More focus የምናደርገው creativity እና problem solving ላይ እየሆነ መምጣት ይጀምራል። So AI code ኡን generate ያደርገዋል። እኛ ደግሞ ከላይ ያለውን problem ኡ ምንድን ነው፣ ምንድነው solve ለማድረግ የፈለግነው የሚለውን more እያየን እንመጣለን። So ወደፊት more successful እየሆኑ የሚመጡት developer ኦች ከ AI ጋር collaborate አድርገው፣ ከሰዎች ጋር collaborate አድርገው ስራቸውን accelerate ማድረግ የሚችሉ፣ ቶሎ system build አድርገው መውጣት የሚችሉ፣ ቶሎ ወደ market መግባት የሚችሉ፣ AI ን leverage ማድረግ የሚችሉ ሰዎች በ AI ጊዜ አሸናፊ ይሆናሉ ብዬ አስባለሁኝ። ለምንድን ነው ይሄንን ማስበው? AI ን እየተጠቀምን መጣን ማለት አንድ software develop ለማድረግ የሚፈጅብን ጊዜ በጣም significantly ያጥራል። በአንድ አመት የምንሰራውን ፕሮጀክት just በአንድ ሳምንት መስራት እንጀምራለን። So ያ ሆነ ማለት ለሶፍትዌር የምናወጣው cost significantly ይቀንሳል። ለሶፍትዌር የሚወጣው cost ቀነሰ ማለት ሶፍትዌር መግዛት የሚችለው ሰው ይበዛል። ሶፍትዌር መግዛት የሚችለው ሰው በዛ ማለት demand ኡ በዛ ማለት ነው። So ለምሳሌ website ማሰራት 1,000 ብር ከገባ website ማሰራት የሚፈልግ ሰው አሁን ላይ like 1 ሚሊዮን ሰው ከሆነ immediately 10 ሚሊዮን፣ 20 ሚሊዮን እያለ ይጨምራል። ያ ማለት demand ኡ ይጨምራል፣ የ production cost ኡ ስለሚጨምር። ይሄ pure economics ነው። Production cost ኣችን ከቀነሰ የሚፈልገው ሰው ይበዛል። ስለዚህ ብዙ ሶፍትዌሮች መሰራት ይጀምራሉ ማለት ነው። So እዛ market ውስጥ ስንገባ በጣም አሸናፊ የሚሆኑት developer ኦች ምን አይነት ናቸው? AI tool ን ተጠቅመው ፈጥነው product ኦችን deliver ማድረግ የሚችሉ፣ solution ኦችን ማውጣት የሚችሉ ሰዎች ናቸው ማለት ነው። So developer ኦች እንዴት relevant ሆነው መቆየት ይችላሉ በዚህ በ AI era ካላችሁኝ፣ so እንዴት አድርጌ AI assisted የሆኑ ኮዶችን መጻፍ እችላለሁኝ፣ እንዴት AI leverage ማድረግ እችላለሁ የሚለው ነገር ላይ በደንብ ራሳቸውን train ማድረግ አለባቸው። ሁለተኛው ደግሞ focus ማድረግ ያለብን software architecture ኡ ላይ focus ማድረግ ያለብን፣ problem solving skill ኣችን ላይ በደንብ ራሳችንን ማሳደግ አለብን። Creativity ይባላል። ያው ለጊዜው like ሰዎች more creative ነን ብለን እናስባለን ከ AI። Like እኔ ከጠየቃችሁኝ ግን እሱንም ቢሆን creative መሆን ማለት የሆነ pattern አይቶ ከዛ በኋላ ይሄ pattern ሰዎች ብዙ ጊዜ እየተመቻቸው ነው፣ so ይሄንን test ብሰጣቸውም ሰዎች ሊመቻቸው ይችላል ብለን ነው creative ሆነን የሆነ ነገር ልንሰራ የምንችለው። እና so AI ም ተመሳሳይ path ነው እየሄደ ያለው። Pattern ያያል፣ ከዛ pattern ተነስቶ ይሄን solution ይዤ ብመጣ ለዚህ problem creative የሆነ solution ነው ብሎ እያሰበ ነው። አሁን ላይ ባለው ግን ሰዎች more creative ናቸው ተብሎ ይታሰባል። እሱም ስንት ጊዜ እንደሚቆይ ባላቅም እዚህ ላይ more አሪፍ ከሆንን still relevant ሆነን ልንቆይ እንችላለን ማለት ነው። So እንዴት ነው የምንቀጥለው የሚለውን ከላይ እንዳነሳነው ሆኖ like AI አይቀርም፣ ኮድ ማድረግ ይቀጥላል። Like አብዛኛውን development ስራ AI take over እያደረገው ይመጣል። የእኛ ስራ ደግሞ እንዳለው ከላይ ያለውን የተፈለገው problem፣ ለመፍታት የተፈለገው problem ምንድን ነው የሚለውን መለየት፣ ከዛ በትክክል solution ኦቹ መጥተዋል የሚለውን oversee ወደ ማድረጉ እየመጣ ይመጣል። So አብረን ራሳችንን ከ AI tool ኦች ጋር እያሳደግን እነሱን more መጠቀም እየጀመረን against AI ሳይሆን AI ን እንደ አንድ tool እየተጠቀምን ምንሄድ ከሆነ እናሸንፋለን። Like እዚህ እየመጣ ያለው ኢኮኖሚ ውስጥ useful የሆነ contribution ማድረግ እንችላለን። Against እሱ የምንሄድ ከሆነ ግን አይቀርም፣ መሸነፋችን አይቀርም። Just AI tool እየተጠቀመ ያለ አንድ developer አምስት እዛ ጋር AI የማይጠቀሙ developer ኦች ካሉ obviously tool ኡን የሚጠቀመው ማሸነፉ አይቀርም እና ከእሱ ጋር አብረን እየሄድን ከሆነ future ኣችን የተሻለ ይሆናል። So የኔም suggestion የሚሆነው tool ኦቹን እንዴት እንጠቀም፣ በየጊዜው ያሉ አዳዲስ እየመጡ ያሉ tool ኦች ምንድን ናቸው የሚለውን follow እያደረግን እነሱን እንዴት መጠቀም እንችላለን፣ ምን አይነት problem ኦች አሉ፣ ለእነሱ ምን አይነት solution መሰጠት አለባቸው የሚለው ነገር ላይ ራሳችንን እያሳደግን ስንመጣ successful የሆነ future ይኖረናል ብዬ አስባለሁኝ። ሁለተኛ መሀል ላይ እንዳነሳሁላችሁ ደግሞ AI በጣም የ production cost ኡን ቀነሰ ማለት የሶፍትዌር ዋጋ in general ይቀንሳል ማለት ነው። ያ ማለት ሰፊ የሆነ software market ይከፈታል ማለት ነው። ያ ማለት ለእኛ opportunity ነው ይዞ የመጣው ማለት ነው። ስለዚህ AI tool ን መጠቀም ማቆም የለብንም፣ በደንብ push ማድረግ አለብን። ይሄ እየመጣ ያለውን ሰፊ market ተካፋዮች ለመሆን ይህንን tool አብረን መጠቀም መቻል አለብን ብዬ አስባለሁኝ። እዚህ ላይ ያለኝ ሀሳብ ይሄ ነው። አመሰግናለሁ።